አይን ጤና ቤተሰቦች እንደምናላችሁ። ዛሬ ደግሞ በባለፈው ቪዲዮ ባቀረብኩት ላይ ደግሞ አሰራሩን አሳይኝ ባላችሁ መሰረት ይህንን በጣም አስገራሚ አስገራሚ የሆነ ታምረኛ መጠጥ እንዴት ውህዱ እንደሚዘጋጅ ላሳያችሁ ነው ማለት ነው የመጣሁትኝ። እንግዲህ እንዲህ የመሰለውን በጣም በጥናት መሰረት ያደረገ የጤና ቪዲዮ ያስፈልገኛል የምትሉ ሁሉ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። እንዲሁም ደግሞ የደውል ምልክት ብትጫኑ ደግሞ ሁል ጊዜ እንደዚህ አይነት ቪዲዮ upload ሳደርግ አያመልጣችሁም ማለት ነው። እንግዲህ እስቲ ወደ ቪዲዮ እንምጣ። እንግዲህ እንዲህ መሰለው የመጠጥ አይነት እንግዲህ diabetics ን ለመቆጣጠር፣ prediabetics ን ደግሞ ለመቆጣጠር እና ከዚህ ቀደምም ያሳየሁትን ይሄንን ቪዲዮ ሂዱና እዩት። በጣም የቅድመ diabetics እና diabetics ን ለመቀልበስ በራሴም በግል ሕይወቴ በጣም ትልቅ ለውጥ ያመጣልኝን መሳሪያዎች ሁሉ በጥናት የተደገፈ መፍትሄ ያስቀመጥኩበት ቪዲዮ ነው። ያንም እያደረጋችሁ ደግሞ ይሄ ደግሞ በተጨማሪ አስገራሚ አስገራሚ ለውጥ ማድረግ ነው ማለት ነው። እንዲህ ይሄን የመሰለ መጠጥ ማታ ማታ ሁልጊዜ እየሰራሁኝ ከራቴ በኋላ እጠጣለሁ። በጣም የሚያስገርም የሚያስገርም ውጤት ነው እያመጣሁ ያለሁት ማለት ነው። እንግዲህ ሲያዩት ራሱ በጣም ደስ ይላል። እንደዚህ ይመስላል። የምንሰራበትን አሰራር አሳያችኋለሁ። ቀላል ነው። ዋናው ትልቁ ነገር እንደዚህ አይነት መጠጥ ስንጠጣ ያው dosage ኡ መታወቅ አለበት። መጠኑን በደንብ አድርጋችሁ ማወቅ አለባችሁ። ምክንያቱም liver ጋር እንዲሁም ደግሞ ከኩላሊት ጋር ግንኙነት ስላለው ለዛ ማለት ነው። ስለዚህ እነዚህ ሁሉ ግብአቶች የሚኖሩበት ናቸው ማለት ነው። ይሄ የምታዩቸውን ያው በውጭም ያላችሁ ጤና አዳሙን እንኳን እርጥቡን ባታገኙ ደረቁ ማንኛውም አበሻ store ይገኛል። እነዚህን ግብአቶች እንግዲህ በማስገባት እንዲህ የሚጣፍጥ ጥሩ የሆነ አቋም ያለው መጠጥ ወይ ደግሞ ሻይ ማታ ማታ አዘጋጅተን፣ ያው ማታ ስለሚሆን የሻይ ቅጠል አናደርግበትም፣ ምክንያቱም እንቅልፋችንን እንዳይነካ ማለት ነው። በዚህ መልኩ ግን እንዲህ አሳምረን በጣም በጣም ሽታው ነግራችኋችን በጣም ጣዕሙ ሁሉ የጨመርናቸው እነዚህ ውህዶች ዋና ዋና ነገሮቹ ለ diabetic እና prediabetic ለሆኑ ስኳር፣ even ለማንኛውም normal ሰው ራሱ በጤና ስኳር እንዲኖረው ካስፈለገ ይሄ በጣም ትልቅ እርዳታ ያደርጋል ማለት ነው። እስቲ ወደ አሰራሩ እንምጣ። ያው መጀመሪያ እንግዲህ ያው እርድ እሱን እናስገባለን። ከዛ ደግሞ እርጥብ የጤና አዳም ፍሬ ከተገኘም እሱም መሆን ይችላል። ይሄ ደግሞ የቀረፋ ነው፣ ያው ኬሊያን የሚባለው አይነት ቀረፋ። ይሄ ደግሞ እንግዲህ አብሽ ነው ማለት ነው። እነዚህ አራት ግብአቶች ከዛም ደግሞ spring water እናስገባለን። ትልቁ cinnamon ስንጠቀም ወይ ደግሞ ቀረፋው ስንጠቀም ይሄኛውን አይነት ብንጠቀም ጥሩ ነው። ይሄኛው ጥሩ አይነት ስለሆነ ስለ ቀረፋ የሚያስተማርኩበትን ሄዳችሁ ማየት ትችላላችሁ። ለማጣፈጫ ከሆነ ይሄኛውም stevia እና monk fruit የተቀላቀለበትን በቀደም ገዝቼ እሱን ልሞክረው ነው። ብዙ ጊዜ ግን ያው monk fruit ነው የምጠቀመው። ዛሬ እስቲ በዚህ እጠቀማለሁ። ማለት በጣም ያው ስኳር ስኳር ነው የሚለው፣ ይሄ artificial አይነት flavor ያላቸው አይነት sweeteners አይነት taste አይደለም ያለው። በጣም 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 ቆንጆ ጣዕም አለው። ያው እንዲህ ይመስላል። ስለዚህ ከነዚህ ሁለቱን ነው የምጠቀመው ማለት ነው። የ monk fruit powder ወይ ደግሞ የ stevia ማለት stevia ም extract ኡ ራሱ natural ስለሆነ artificial sweetener አይደለም ማለት ነው። Healthy ነው በጣም፣ ምንም ችግር የለውም። ያንም ጥቅም stevia ውን ካገኛችሁ ማርሻላችሁ፣ monk fruit ካገኛችሁ ጥሩነቱ በጣም ትንሽዬ አድርገን ብዙ አይነት ስኳር እንዳደረግበት አይነት ስሜት እንዲሰማን ይሆናል ማለት ነው። እና እስቲ ወደ ዝግጅቱ እንሂድ። ያው ሙሉ አንድ like 240 ሚሊ ሊትር የሚይዝ spring ውሃ ያው በሻይ ማፍያ ውስጥ በዚህ መልኩ እናረጋለን። እንግዲህ እያንዳንዱ ግብአቶች ለምሳሌ ይሄንን ስለ እርድ ያስተማርኩበትን ቪዲዮ ሄዳችሁ ለምሳሌ ማየት ትችላላችሁ። በጣም መጠኑን ማወቅ ከፈለጋችሁ የበለጡ ወደ ስምንት የሚሆኑ የጤና ጥቅሞችን በዝርዝር ያስረዳሁበት ቪዲዮ ነው። እሱን ሂዱና እዩ። እዚህ ላይ በዚህ መልኩ እንጨምራለን። ይሄ ደግሞ እንግዲህ አብሹ ነው። እሱም ደግሞ የአንድ ሁለተኛ ሻይ ማንኪያ እናደርግበታለን ማለት ነው። አብሽም ደግሞ ይሄን ቪዲዮ ሄዳችሁ ብታዩ በጣም ጤና ጥቅም ያስተማርኩትን ራሱ እዛ ላይ ማየት ትችላላችሁ። ቀረፋም ደግሞ እንደዚሁ በዚህ መጠን በማሳየው መጠን እናስገባበታለን ማለት ነው። ይሄ ያው ቀረፋ ችግር የለውም፣ በዛ አድርገን ብንጨምርበት ምንም ጣዕሙን የበለጠ እንደውም enhance ያደርገዋል። ስለ ቀረፋ ያስተማርኩት ይሄን የመሰለ ቆንጆ ቪዲዮ አለ። Specially የሁለቱን አይነት የቀረፋ አይነት ያስተማርኩበት አለ። እሱን ሂዱና ይሄን ቪዲዮ እዩ። ጤና አዳም እንዳልኳችሁ በአበሻ store ደረቁ ይገኛል። እርጥበቱንም ምናልባት እኔ አሁን ወደፊት፣ አሁን ደርቆብኝ ነው እንጂ ከጀርባ እንትን garden ውስጥ ለመስራት ፈልጋለሁ። ይሄ ደግሞ ያው ቅድም ያሳየኋችሁ ፓኬቱ ነው። ከአማዞን ላይ ማዘዝ ትችላላችሁ። በጣም የትም ቦታ ይገኛል። ኢትዮጵያ ላላችሁ ደግሞ just አንድ የሻይ ማንኪያ ማርን መጠቀም ትችላላችሁ፣ ሳይበዛ ማለት ነው። እንግዲህ በሙሉ አሰራሩ መግባት ያለበት ያው እንግዲህ አንድ ሻይ ማንኪያ እርድ፣ አንድ ሻይ ማንኪያ አብሽ፣ እንደገና 2 ሻይ ማንኪያ ቀረፋ ወይ ደግሞ ቀረፋም እናስገባለን። እንግዲህ በዚህ መልኩ step by step አድርገን ውሃ ውስጥ አብረን ጨምረን እንግዲህ አሁን ወደ ማፍላቱ ገባ ማለት ነው። እንግዲህ እዚህ ላይ ያው እንደምታዩት ይሄንን ቪዲዮ ጋብዛችኋለሁ፣ ሄዳችሁ ማየት አትርሱ። በጣም የ specially prediabetic ሆነን ያን prediabetic ን ለመቀልበስ ያስቀመጥኳቸው በጣም በሳይንስ የተደገፉ ወሳኝ ወሳኝ የሆኑ step ኦች አሉ። የሚገርማችሁ client ኦቼ በሙሉ አሁን ይሄንን አይነት system እየተጠቀሙ ብዙዎቹ በቃ diabetics የሚሆኑ prediabetics የሚሆኑ ከዛ ችግር ነፃ ወጥተው ዛሬ ጤነኛ የሆነ life እንዲኖሩ ረድቷቸዋልና እናንተም I hope እንደምትጠቀሙ ተስፋ አደርጋለሁ። እዚህ ጋር ያው እንግዲህ የሻይ ማፍያውን link ኡን አስቀምጥላችኋለሁ። ይሄን የምትወዱ ከሆነ እኔ light በደንብ ስለሚታይ መፍላቱን አለመፍላቱን እያየሁኝ በጣም satisfy ያደርጋል ላይን ራሱና እያጠፋሁ እያበራሁ በደንብ አድርጌ ሁለቴ ሶስት ጊዜ ወደሚፈላበት ድረስ እንዲደርስ አደርገዋለሁ። ያ ምንድን ነው እንዳለ ውህዱ በደንብ አድርጎ simmer ያደርጋል፣ ይዋሃዳል። እና አንዴ እንደዚህ ሶስት አራት ጊዜ እያበራሁ እያጠፋሁኝ በደንብ አፈለዋለሁ ማለት ነው። ያን ከጨረስኩ በኋላ ያው ብዙ አይነት የጨመርኩበት ነገር ስላለ እሱ እንግዲህ በማጥለያ መልኩ ማለት ነው። እንግዲህ ግብአቶቹ እነዚህ ናቸው። 2 ሾርባ ማንኪያ ጤና አዳም፣ 2 ሻይ ማንኪያ monk fruit እና spring water፣ 1 ሻይ ማንኪያ turmeric አድርገን በዚህ መልኩ ነው የምናዘጋጅ ማለት ነው። በኋላ ላይ ያው እንደዚህ አድርገን ቆንጆ አድርገን እናጠለዋለን ማለት ነው። I hope even አሁን ራሱ የቀዳሁት ራሱ ሽታው በጣም ደስ ይላል። በቃ ቤቱን ራሱ ናወደውና it's very very interesting የሆነ ታምረኛ የሆነ ውህድ ነው እና በዚህ መልኩ የኛውን የሀገራችንን በመጠቀም እንዲህ እናደርጋለን ማለት ነው። እስቲ አብረን ደግሞ እስቲ እንቅመሰው። እናንተም I hope እንደምትወዱት ተስፋ አደርጋለሁ። እንግዲህ ያው እንደዚህ ሰርቼ ጨርሻለሁ ሻዩን። I hope እንደምትወዱት ተስፋ አደርጋለሁ። እስቲ ልቅመሰው። በጣም ያው ማታ ማታ እንግዲህ እንደዚህ ያዘጋጀው የምጠጣው። ይሄ እንግዲህ prediabetic ለሆናችሁ፣ diabetic ለሆናችሁ ሰዎች ስኳራችሁ ማታ እራት ከበላችሁ በኋላ ጠዋቱኑ በደንብ አድርጎ ሰውነታችሁ ማስተናገድ የሚችልበትን ዝቅ ለማድረግ ስኳሩን ከደማችሁ እያወጣ ደማችሁ ስኳር ከፍ እንዳይል የሚረዳ ማለት ነው። በጣም በጣም እኔ ሁል ጊዜ ማታ ማታ ይሄንን ሰርቼ እጠጣለሁ ማለት ነው። እስቲ ልቅመሰው። ያው በጣም የለመደው ሰው በጣም ነው የሚጣፍጠው። Flavor ኡ የአብሹ፣ የዚህ cinnamon ኡ፣ እንደገናም ደግሞ የጤና አዳሙ ሁሉም አንድ ላይ ሆነው በጣም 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 ነው የሚጣፍጠውና እናንተም እንግዲህ እንደዚሁ ሰርታችሁ ማታ ማታ at least ከራት በኋላ ነው የሚጠጣው። የሻይ ቅጠል ምናምን አይገባበትም፣ እንቅልፋችሁ እንዳይከለክላችሁ። እንግዲህ I hope እንደምትወዱት ተስፋ አደርጋለሁ። Thank you።